ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችን እንደሚታወቀው ትኩስና ወቅታዊ መረጃዎችን ወደ እናንተ ያደርሳል። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። ለዛሬ ካዘጋጀናቸው መረጃዎች መካከል እንደሚከተለው እናቀርባለን። ሰናይ ጊዜ። ሰዎችን በማዘዋወር ወንጀል በጥብቅ ሲፈለግ የነበረው ተመስገን ገብሩ ገብረ መድህን ኢትዮጵያ ውስጥ ተይዞ ለጣሊያን ተላልፎ መሰጠቱ ተዘገበ። ሮይተርስ የዜና ወኪል የጣሊያን የፍትህ ሚኒስቴር ምንጭን ጠቅሶ እንደዘገበው ኤርትራዊ ግለሰብ በሰዎች ዝውውር ወንጀል ለ2 ዓመታት ሲፈለግ ነበር። የሮይተርስ ምንጭ እንዳሉት የ35 ዓመቱ ግለሰብ ቀጠና ተሻጋሪ የሆነ ስደተኞችን ከሰሜን አፍሪካ ወደ አውሮፓ የሚያዘዋውር ቡድን ቁልፍ አባል ነበረም ተብሏል። ባሳለፈው ሳምንት ኔዘርላንድ በዓለም አቀፍ ወንጀሎች በጥብቅ የምትፈልገው ኤርትራዊ የሰዎች አዘዋዋሪ ተወልደ ጎይቶም ከኢትዮጵያ ተላልፎ መሰጠቱ ይታወሳል። በቅጽል ስሙ ወሊድ የሚባለው ተወልደ ጎይቶም በኔዘርላንድ ተላልፎ ከመሰጠቱ በፊት በሊቢያ በሺዎች የሚቆጠሩ ስደተኞችን በመዝረፍ፣ በማሰቃየት እንዲሁም ጭካኔ የተሞላባቸው አረመኔያዊ የሰዎች ዝውውር በመፈጸም ወንጀል በአምስት ክሶች የኢትዮጵያ ፍርድ ቤት የጥፋተኝነት ውሳኔ አሳልፎበትም ነበር። አሁን ለጣሊያን ተላልፎ የተሰጠው ተመስገን ገብሩ ገብረ መድህን የተከሰሰው የዓለም አቀፍ የወንጀሎች ቡድን ህገወጥ የሰዎች ዝውውር በማካሄድ ነው። በቁጥጥር ስር የዋለው በአዲስ አበባ አየር ማረፊያ እንደሆነ ተዘግቧል። በሲሲሊ ፓሌርሞ የተሰየሙ ዳኞች ተመስገን ገብሩ ገብረ መድህንን ጨምሮ ሌሎች በሰዎች ዝውውር የተጠረጠሩ ግለሰቦችን በቁጥጥር ስር ለመዋል እንደ አውሮፓውያን አቆጣጠር በ2020 ማዘዣ አውጥተው እንደነበረ የሮይተርስ ዘገባ ይጠቁማል። ግለሰቡ በኢንተርፖል ከሚፈለጉ መካከል አንዱ ሲሆን የወንጀል ቡድኑ ውስጥ ያሉ ተባባሪዎቹ ወደሚንቀሳቀሱበት አውስትራሊያ እየተጓዘ ሳለ ነው በቁጥጥር ስር የዋለው። ባለፉት አስርት ዓመታት ባለፉት አስርታት በመቶ ሺዎች የሚቆጠሩ ስደተኞች በሜዲትራኒያን ባህር አቋርጠው ጣሊያን ገብተዋል። ጉዟቸው በእንግልት የተሞላ እንዲሁም ሕይወታቸው እስከ ማጣት የሚደርስ ሲሆን በሺዎች የሚቆጠሩ ዶላር ለሰው አዘዋዋሪዎች ከፍለው ነው የሚጓዙት። የጣሊያን አቃቢ ሕግ በሜዲትራኒያን ባህር የሚደረጉ የስደተኞች ዝውውሮች ላይ በርካታ ምርመሮች እንደተከፈተ ቢዘግብም ተጠርጣሪዎቹ በቁጥጥር ስር መዋል ፈታኝ ነው ብሏል። የቤንሻንጉል ጉሙዝ ክልል በሱዳን ድንበር አካባቢ ወደ ክልሉ ጥቃት የማድረስ ሙከራዎች መኖራቸውን አስታወቀ። የቤንሻንጉል ጉሙዝ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ሙሳ አህመድ ለአሃዱ እንደገለጹት በሰሜን ክፍለ ጦርነት ጋር ተልዕኮ በሚቀበሉ ኃይሎች ምክንያት በሱዳን ድንበር አካባቢ ጥቃት የማድረስ ሙከራ መኖሩን አመልክተዋል። አሃዱም የአካባቢውን ድንበር ላይ ያለ ከመሆኑና በተደጋጋሚ በሱዳን በኩል ጥቃት የሚደረግበት እንደመሆኑ የጸጥታ ኃይል ማሰማራት ለምን አልተቻለም? አሁንስ በምን መልኩ የአካባቢው ክትትል እየተደረገ ነው? ሲል የሰላምና ጸጥታ ቢሮ ኃላፊውን አቶ ሙሳን ጠይቋል። በምላሻቸውም እንደ ክልል ያለው ችግር የሚታወቅ በመሆኑ እና ጠላትም አካሄድና ስልቱን እየቀያየረ ጥቃት ለማድረስ ሙከራ እያደረገ ከመሆኑም አኳያ ምንም እንኳን በቂ የጸጥታ ኃይል አለ ባይባልም ከታች እስከ ላይ ያለው የጸጥታ ኃይል በቅንጅት እንዲሰሩ በማድረግ ለመከላከል ሙከራ እየተደረገ ነውም ብለዋል። ቦታው ለግጭትና ጥቃት ምቹ በመሆኑ በጋራ መስራት ላይ ልዩ ትኩረት ማድረግ እንደሚያስፈልግ ነው ኃላፊው የተናገሩት። አሁንም አልፎ አልፎ እየተፈጸመ ላለው ጥቃት አጸፋዊ ምላሽ ስለሚያስፈልግና የሚደረገው የአጸፋ ምላሽ ስልትን መጠቀምና በጋራ መስራት የሚጠይቅ በመሆኑ አጽንኦት የሚያሻቸው ጉዳዮች ለይቶ መስራት ላይ በቀጣይ ትኩረት እናደርጋለንም ብለዋል። ወደ ሌላኛው መረጃችን ስናልፍ ደግሞ በሐዋሳ ዩኒቨርሲቲ በተከሰተው የድልድይ መደርመስ በአቤም ሆስፒታል በሕክምና ላይ የነበረ የሁላ ወረዳ ተማሪ ሕይወቱ አልፏል እየተባለ የሚሰራጨው ወሬ የሐሰት መሆኑን የሲዳማ ክልል ትምህርት ቢሮ አስታወቀ። ብስራት ሬዲዮ አንድ ተጨማሪ ተማሪ ሕይወቱ በአደጋው አልፏል የሚባለው መረጃ በተመለከተ የክልሉ ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ ባረሳ አነጋግሯል። ኃላፊውን በዕለቱ በከባድ አደጋ ከደረሰባቸው አራት ተማሪዎች ሁለቱ የጽኑ ህሙማን ክፍል ውስጥ እንደሚገኙና ያሉበትም ሁኔታ አሳሳቢ አለመሆኑን ተናግረዋል። ቀሪ ሁለቱ የሕክምና ክትትል እየተደረገላቸው መሆኑን ገልጸዋል። አያይዘውም አደጋው በደረሰበት ዕለት የአንድ ተማሪ ሕይወት ማለፉን በማንሳት ከዛ ውጭ የተመዘገበ ሞት አለመኖሩንም ነው የተናገሩት። አያይዘው አቶ በየነ አቶ በየነ ሳያረጋግጡ ተማሪ ሞተ እያሉ የሚሰሩ የተለያዩ ማህበራዊ ድረገጾች ከድርጊታቸው እንዲቆጠቡ ጨምረው ለብስራት ሬዲዮ ተናግረዋል። ህብረተሰቡ እንዲህ አይነት መረጃ ሲናፈስ ሳያረጋግጥ እንዳያጋራም ጥሪም አቅርበዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘው ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። ሰናይ ጊዜ።